መጽሐፍ ገጾች። ሰላም ክቡራትና ክቡራን፣ እነሆ ከመጽሐፍት ገጾች የተሰኘው ፕሮግራማችን ጀምሯል።
ውድ አድማጮቻችን subscribe፣ like፣ share እና comment ማድረጎን አይርሱ።
ፒያሳ መሐሙድ ጋር ጠብቂ በመሐመድ ሰልማን፣ ተራኪ ናት ነው። ኢቲቪና ተዛማጅ ትዝታዎች በእውነተኛ ታሪክ ላይ የተመሰረተ። ሴት አያቴ ቲቪ ክፈትልኝ ለማለት ቲቪውን አብራው ትለኛለች። የኢቲቪን አማርኛ ልዋስና አንዳንድ ጥርሶች ስለጎደሏት ብቻ አይመስለኝም ቲቪን ቲቪ የምትለው። ኢቲቪ ሲከፈት ሳሏ ስለሚነሳባት ጭምር ነው። ኢቲቪ ሳምባዋን ሳይነካው አልቀረም። ሴት አያቴ ከጎረቤት ጋር ቡና እየጠጣች አጣጪዎቿ የማይመስል ነገር ካወሩ በተመሳሳይ መልኩ ሳሏ ይነሳባታል። መቼ ዕለት እትዬ ዘነቡ የተባሉ ጎረቤቷ ቀበሌ ተሰብስበው ከመጡ በኋላ በረካ ላይ ደርሰው ቡና እየጠጡ ሰምተሻል፣ ኢትዮጵያ ልትመነደግ ነው ብለው ወሬ ሲጀምሩ አያቴ ሳላው ተነስቶ ትን ብሏት ለጥቂት አላህ ነው ያተረፋት። ኢቲቪ በሴት አያቴ ሳምባ ላይ ብቻ ሳይሆን በወንድ አያቴ ጨጓራ ላይም ቀላል የማቁሰል አደጋ አስከትሏል። ወንድ አያቴ ባሩድ በደረቱ የሚመክት አርበኛ ነበር። ችግሩ ግን ዕድሜ ቢጫ ነው፣ ኢቲቪ ካላየሁ ብሎ ችክ ይላል። ጋሼ ቲቪ ምን ይሰራላ? ቁርአን የምትቀራበትን ዓይንህን በከንቱ አታድክም፣ ይቅርብህ ስለው ተው ልጅ እንደሱ አይባልም። ጣሊያን ደፍራን ቢሆን በምን እናውቃለን? አገር ነቅቶ መጠበቅ ነው እንጂ ይላል። ቲቪን ካላየ አገር የተወረረ ይመስለዋል። በቲቪ ውስጥ አገር ከሚጠብቅ ወልወል ላይ ቤት ቢሰራ ይሻለው ነበር። ሆኖም በደከመ አይኑ ዘወትር የሚያየው ኢቲቪን የረባ ነገር ሊያሳየው ስላልቻለ ለጨጓራ ህመም ተዳረገ። እንዲያም ሆኖ ከዛሬ ነገ በቲቪ ውስጥ የረባ የአገር ጉዳይ ያለው በሚል የሞጨሞጫ አይኑን ቲቪው መስኮት ላይ ተክሎ ያድራል። አንዳንድ የወልወልና የቆቦ ነዋሪዎች ጠግበው ማደራቸውንና መጸዳጃ ቤት መጠቀም መጀመራቸውን ገለጡ እያለ ልማትን ከማወጅ ውጪ ሌላ ለወንድ አያቴ የሚሆን ጨዋታ አላውቅ አለ። ወንድ አያቴ ተስፋ አይቆርጥም። ዛሬ ነገ የሆነ የአገር ጉዳይ፣ የሆነ የድንበር ጉዳይ፣ የሆነ የረባ ነገር በኢቲቪ ለመስማት እንዳቆበቆበ ነው። በዚህ መሃል ህብረት ትርኢት ይጀምራል። መቀመጫቸውን ክፉኛ እየናጡ የሚደንሱ ሴቶች በኢቲቪ መታየት ይጀምራሉ። ይሄኔ ይጠራኛል። አቤት ጋሼ እለዋለሁ። ና እስቲ ቲቪው ተበላሽቷል መሰለኝ አንቴናውን አበጀው ይለኛል። ምን ሆነ እለዋለሁ። እንጃ ብቻ የሚንቀጠቀጥ ነገር ይታየኛል። በመጨረሻ የሴት አያቴ ሳምባና የወንድ አያቴ ጨጓራ በኢቲቪ ምክንያት በየዕለቱ እየተጎዳ እንደሆነ ስመለከት ኢቲቪ በፈረሰው ማስታወቂያ ሚኒስቴር ስር ከሚሆን ባልፈረሰው ጤና ጥበቃ ሚኒስቴር ስር ቢሆን ለአስተዳደር እንደሚመች ገመትኩ። ኢቲቪ በሰፈሬ የሥራ አጥ ወጣቶች ዘንድ ቁጩ በሚባል ይታወቃል። ቁጩ ማለት በግልጽ የሚታይን ነገር ድርቅ ብሎ መካድ፣ ማበል፣ ማስተባበል ማለት ሲሆን ቃሉ ይበልጥ በቁማር ጨዋታ ላይ ይዘወተራል። ለምሳሌ አንድ የሰፈራችን ስራ አጥ በእናትሽ friend አራራ በላይ እስኪ እነ ቾምቤ ቤት ቁጭ ብለን ቁጩ እንከልም ካለ ትርጉሙ እንደሚከተለው ይሆናል። ወዳጄ ሆይ የጫት አራራ እረፍት ነሳኝ፣ እነ ቾምቤ ቤት ሄደን ኢትዮጵያ ቴሌቪዥን እንመልከት ማለት ነው። አንደኛ ሰፈር የሚገኝ ቤተ መጻሕፍት ውስጥ የተቀመጡ ወፍራም መዝገበ ቃላት ቁጩ የሚለውን ቃል ቆጨጨ፣ ቁጩ፣ አድራጊ ግስ፣ ቁጨጫ፣ ይቆጭጫል፣ ቆምጫጫ፣ ሞጭማጫ እያለ ግሱን ያረባዋል። በ97 ምርጫ የሰፈሬ ልጆች ቅንጅት የሚባለው ውስዋስ መንፈስ ተከትለው ተሰባሰቡ። በዙ፣ ተባዙ፣ መስቀል አደባባይንም ሞሏት። ማታ ሰፈራቸው ሲመለሱ ቁጩ ቲቪ ምን እንደምትል ለመስማት እነ ቾምቤ ቤት ተኮለኮሉ። ቁጩ ዋሸች። ሰልፍ የወጡት ሚሊዮን ጨዋ ዜጎችን ትታ ጥቂት ጎረምሳ ሕፃናት የግለሰብ ስም እየጠሩ ሲሳደቡ አሳየች። ይሄኔ ለኢቲቪ የክርስትና ስም ሰጧት፣ ቁጩ። ይህ በሆነ በስምንተኛው ቀን ምርጫ መረጡ። በነጋታው ተሸነፋችሁ ተባሉ። ቁጩ ናት እንደዚህ ያለቻቸው። ከዚያን ቀን ጀምሮ ቁጩን ተቀየሟት፣ እፍርታምም አሏት። ያም ሆኖ የሰፈሬ ልጆች አሁንም ቢሆን የተቀየሟትን ቁጩን ከማየት አልቦዘኑ። ከፕሪምየር ሊግ የተረፈቻቸውን ሰዓት ቁጩ ላይ በማፍጠጥ ያሳልፋሉ። በዚህ የተነሳ እንዲያውም አንዳንድ የሰፈሬ ልጆች አንዳንድ የቁጩ ቲቪ ቁጩ ጋዜጠኞችንም በስም ያውቋቸዋል። ጋዜጠኞቹን ብቻ ሳይሆን አንዳንድ የምናምን ነዋሪዎች የሚባሉትንም ሰዎች ያውቋቸዋል። ከአንዳንድ የአዲስ አበባ ነዋሪዎች ውስጥ አንደኛው እንዲያውም ቤቱ እኛ ሰፈር ነው። ቀበሌ ውስጥ መታወቂያ ያድላል። የወጣት ሊግ ውስጥም የሆነ ሚጢጢ ስልጣን አለችው። ልጁ በሰፈር ሲያልፍ አንዳንድ የሰፈሬ ልጆች እንዴት ነህ አንዳንድ፣ ደህና አደርክ አንዳንድ እያሉ ይሳለቁበታል። ስሙ አንዳንድ ከመሆኑ በፊት ደምሰው ነበረ። አሁን ግን አንዳንድ የሚለው ስሙ ገኗል። መቼ ዕለት እኛ አካባቢ በቆመ ስልክ እንጨት ላይ የሆነ የወጣቶች ሊግን የሚመለከት ማስታወቂያ ሲለጥፍ አንዳንድ ከኢትዮጵያ ይልቅ አርሴናልን የሚደግፉ የሰፈሬ ልጆች አገኙትና እንዲህ አሉት። ዮንክ አንዳንድ ነገር ነህ። ሰው ፕሪሚየር ሊግ ውስጥ ይጫወታል፣ አንተ ወጣት ሊግ ውስጥ ትጫወታለህ። ሁ እንዳያየኝ ጥርሴን በስልክ እንጨት ሸፍኜ ሳኩ። ቁጩ በግ። የሰፈሬ ልጆች ሌላም ነገር ያውቃሉ። ሁልጊዜ በቁጩ ቲቪ የምትታየዋን ወፍራም በግ፣ ማን እንዳለባት የማትታወቅ ይቺ ያልሸረፈች ጠቦት በግ በኢቲቪ ስትመጣ የሰፈሬ ልጆች ይስቃሉ። በጓ በሰሜን፣ በደቡብ፣ በምስራቅና በምዕራብ ኢትዮጵያ የሚገኝ ማንኛውም ሀብታም ገበሬ ለቃለ መጠይቅ በቀረበ ቁጥር ማሳው ላይ ጎምለል ጎምለል ስትል ትታያለች። መቼም የዚች በግ ኩራት ለጉድ ነው። ስትራመድ በግመልኛ ነው። አንዳንድ ጊዜ ደግሞ ይቺ በግ እንደ ሀብታም ቤት ቡችላ interview ከሚደረገው ሰውዬ ፊት መታ ግትር ትላለች። ቁጩ በግ ይሏታል የሰፈሬ ልጆች። ከዕለታት አንድ ቀን አንድ ሀብታም ገበሬ ብዙ አይሱዙ መግዛቱን፣ ባንክ 1 ሚሊዮን ብር ማስቀመጡን፣ 18 መጋዘን፣ 19 ፍሪጅ፣ 20 ሶፋ ቤቱ እንዳለው፣ በብር ላይ ብር በሀብት ላይ ሀብት እየደረበ መሆኑን ፍጥጥ ብሎ በኢቲቪው ሲናገር በጓ በድንገት ደንግጣ አፏን ያዘች። የሰፈሬ ልጆች ናቸው የነገሩኝ። ከዕለታት አንድ ቀን ደግሞ ከቤት ወደ ስራ ስወጣ ስራ አጥ የሰፈሬ ልጆች እንዲህ ሲሉ ሰማኋቸው። አንደኛው ማታ ማን አሸነፈ? ሌላኛው ባርሳ። ስንት ለስንት? 5-2። አትዋሽ፣ 5-2? ማርያምን ባይገርምህ ሜሲ ሃትሪክ ሰርቷል። እነማን ጋር አየህ? ቤት ነው ያየሁት። ጨዋታው በኢቲቪ ተላልፏል እኮ አላወቅም እንዴ? ሂድ ቶ በቃ በኢቲቪ አይተህ ነው እንደ 5-2 የምትለኝ? ከዚህ በኋላ ለሀገሬ ቴሌቪዥን ክፉኛ አዘንኩ። በዓለም ላይ ይህን ያህል ያለመታመን አቅም የፈጠረ ሚዲያ ይኖር ይሆን? እኔ እንጃ። የበርማን፣ የኩባን፣ የቻይናንና የሰሜን ኮሪያን ቁጮዎች አሰብኩ። የሀገሬን ቁጩ የሚስተካከለው አይኖር። እንዳይታመን ያደረገው ግን ራሱ መሰለኝ። ለምሳሌ መቼ ለታ ዘይት በሀገር በምድሩ ጠፋ ተባለ። ኢቲቪ ግን በአገሪቱ ምንም አይነት የዘይት እጥረት እንዳልተከሰተ ንግድ ሚኒስቴር አስታወቀ ሲል በየቤቱ ሳሎን እየገባ ተናገረ። አባዬ እኛ የተአምር ልጆቹን ሰብስቦ ሌላ ኢትዮጵያ የምትባል ሀገር አለች እንዴ አለን። ኧረ በፍጹም አልነው። ታዲያ በኢትዮጵያ የዘይት እጥረት አልተከሰተም የሚሉት ለምንድን ነው አለን። መልስ አልነበረንም። እሱም ትክዝ ብሎ ቀረ። የማዬ ብስጭት ደግሞ ይባስ። አንድ ቀን ምርር አላትና ሄዳ ቲቪውን ከላይ መጫን ጀመረች። እህቶቼም እኔም በእማዬ ድርጊት ደንግጠን ምን ነካሽ እማዬ፣ ምን እያረግሽ ነው አልናት። በድርጊቷ ተደናግጠን ቲቪውን እየጨመቅኩት ነው አለችን። ምን አልን በአንድ ድምፅ ጤንነቷን እየተጠራጠርን። ቲቪው ዘይት አለ ብሎ የለ እስኪ ጨምቄው ዘይት ካወጣ ልየው እየኮ ነው አለችን። የምር በኢቲቪ እንደተበሳጨች ገባን። ብስጭቱ ከሴት አያቴ ወደ እማዬ እየተላለፈ ነው ማለት ነው። ትውልድ ተሻጋሪ የብስጭት ማሽን ማለት ይሄ ነው። ኢቲቪ በተማሩ በተመራመሩ ጓደኞቼ ዘንድ ደግሞ ቫይረስ በመባል ይታወቃል። አንድ ተመራምሯል የምለው ወዳጄ ኢቲቪ የዜጎች intelligence እንዲያሽቆለቁል አስተዋጽኦ አድርጓል ሲል ዘወትር ይሟገታል። በዚህ ረገድ ሰፊ ጥናት research ለማድረግ የረዥም ጊዜ እቅድ እንዳለው ነግሮኛል። እንዳሰበው ጥናቱን ሰርቶ ካጠናቀቀ ቁጩ እንዲህ የሚል ዜና ትሰራለች ብዬ ገምታለሁ። የኢትዮጵያ ቴሌቪዥንና ሬዲዮ ድርጅት የአድማጭ ተመልካቾችን የመረጃ ጥማት በማርካት ረገድ ስኬታማ እንደነበረ አንድ ጥናት አመለከተ እንደሚል አልጠራጠርም። በነገራችን ላይ ይህ ወጣት ምሁር ጓደኛዬ በኢቲቪ የበገነው ገና ዩኒቨርሲቲ ሳለ ነው። አንድ ወቅት በዩኒቨርሲቲው አመፅ ተሳተፈ። የአዲስ አበባ ዩኒቨርሲቲ በአመፅ ጭር አለች። ሁሉም ተማሪው ግቢውን ለቆ ወጣ። ለቤተሰቡ ሄዶ እርሱና ጓደኞቹ ዩኒቨርሲቲውን ቀውጢ እንዳደረጉትና ከአመፁ መሪ አንዱ እርሱ እንደሆነ ፎከረ። እናቱ የድንግል ማርያምን ፎቶ ይዛ ጭንቅ አማላጇ ስትል መጸለይ ጀመረች። እርሱና ቤተሰቡ ማታ የዜና ሰዓት እስኪደርስ ተቁነጠነጡ። ስለ አመፁ መንግስት በኢቲቪ ቀርቦ አንዳች ልመና እንደሚያቀርብ እርግጠኛ ነበር። አይደርስ የለ የዜና ሰዓት ደረሰ። ከትንሽ እህቱ ጀምሮ እስከ አያቱ ድረስ ሁሉም ቲቪው ላይ አፍጥጧል። ዜና አቅራቢው እንደተለመደ እንደምናመሻችሁ ምንም የሌላችሁ ብሎ እጅግ አጎንብሶ እጅ ነሳ። በመጀመሪያም አርዕስተ ዜና፣ በከፍተኛ የትምህርት ተቋማት ጥራት እየተረጋገጠ መምጣቱን አንዳንድ የዩኒቨርሲቲ ተማሪዎች ገለጹ ብሎ ትርፍ። ልጅነትና ቲቪያችን።
ቤት ቲቪ ክብር ነበራት። ትምህርት ካቋረጠው ታላቅ ወንድሜ ይልቅ ቲቪያችን በሰፈራችን የተሻለ ትከበር ነበር። የሰፈር ልጆች ከኔ ጋር ጓደኛ ለመሆን ክፉኛ ፉክክር ውስጥ ይገቡ የነበረውም በዚሁ ምክንያት ነው። ከኔ ጋር የሚፈጠሩ ወዳጅነት በእኛ ቲቪ 120 ለማየት የይለፍ ወረቀት እንዲሆናቸው ብቻ ነው። 120 ድሮ እንዴት ውብ ነበር መሰላችሁ? 120 ድሮ የኢትዮጵያ ሕዝብ ሳምንታዊ ድግስ ነበር። አንዳንድ ኮበሌዎች ፍቅረኞቻቸውን እሁድ እንገናኝ፣ 120 ልጋብዝሽ ይሉ ነበር። ቀልዴን አይደለም። አንዳንድ ሰፈሮች ደግሞ ልክ እንደ ዛሬው ፕሪምየር ሊግ የአርሰናልና ማንቼ ጨዋታ እናሳያለን እንደሚሉት 120 እናሳያለን፣ መግቢያ 25 ሳንቲም የሚሉ ቤቶች ነበሩ። አንድ የሰፈርህ ልጅ እኛ ሰፈር እኮ ጉደኛ 120 ቤት ተከፈተ ካለ የእኔ ሰፈር ከአንተ ሰፈር ይበልጣል እያለ ነው ማለት ነው። ያኔ ድሮ 120 የብዙ ዜጎችን ሰንበት ውብ የሚያደርግ ከራማ ነበረው። እባክዎን ከፊት ያሉትን አንድና ሁለት ቁጥሮች ይፋቋቸው፣ መልሱን ያገኙታል። በተለይ የአፍሪካ ዋንጫ ሲቃረብ የሰፈሬ ልጆች ያሳዩኝ የነበረው ፍቅር የአሜሪካና እስራኤል ወዳጅነትን ያስንቃል። ለምሳሌ ትምህርት ቤት ኳስ እየተጫወቱ እኔ ድንገት ከመጣው ተሽቀዳድመው ኳሱን ወደ እኔ ይለጓታል። ቀጥለው እኔ ነኝ ያቀበልኩት፣ እኔ ነኝ ያቀበልኩት በሚል ይጣላሉ። ኳሷን ትንሽ አንቀርቅቤ እሰጣቸዋለሁ። ተቧድነው እየተጫወቱ ከሆነ ደግሞ አንዱ ተጫዋች ለእኔ ሲል እንዲያርፍ ይደረግና እኔ እገባለሁ። አጥቂያቸው ያደርጉኛል። በረኛውን አልፈልገውም ቢሆን ጎል እኔ እንዳገባ ኳሷን ያቀብለኛል። በረኛው እኔ ኳስ እየገፋው ከመጣው መርበትበቱን ይጀምራል። እግሩ ቄጠማ ይሆናል። ተከላካዮችም እንዲሁ። እኔ ሞክሬ ኳሷ ፎሪ ወጥታ ቢሆን እንኳን ዳኛው ጎል ብሎ ያጸድቀዋል። እንደ አንግል የምንጠቀመው ጃኬትና ሹራባችንን በመሆኑ የዳኛው ውሳኔ ይግባኝ የለውም። የኔን ሙከራዎች ጎል ብሎ ካልወሰነ ያኔ በእኛ ጊዜ አቢዲ ፔሌ ቅጣት ሲቀጣ ማየት የማይናፍቅ ልጅ አልነበረም። ከዓለምና ከአፍሪካ ዋንጫ ባሻገር የሰፈር ልጆች እኔን የሚወዱኝ አርብና ቅዳሜ ነው። ያው እሁድ 120ን እኛ ቤት ለማየት። ሳሎናችንና ቲቪያችን። ቲቪያችን ናሽናል ነበረች። ልክ እንደ ቤተሰቡ አባል ነበር የምትታየው። በአንድ ወቅት ማለት ጀምራ ቤተሰባችን መሃል ከፍተኛ መደናገጥ ተፈጠረ። ዘመድ ሲመጣ መጀመሪያ አሰላም አለይኩም ከማለቱ በፊት ቴሌቪዥኗ በጎ ሆነች ይላል። እናቴ አይወዱንም ከምትላቸው ዘመዶቻችን በቀር የቲቪያችንን መበላሸት ያልነገረችው ዘመድ የለም። አንዳንድ ጠላቶችንም ለምን ደስ ይበላቸው በሚል የቲቪያችንን መበላሸት ሚስጥር አድርጋ ቆይታለች። ያን ሰሞን ሰራተኛችን አንቺ ጦሰኛ ነካክተሽው ነው ቲቪው እሽ ማለት የጀመረው ተብላ ከፍተኛ እንግልት ይደርስባታል። እኔም 10 ጊዜ እንደ ጦጣ ጣሪያ ላይ እየተንጠላጠልኩ የቤተሰቡን ሐዘን አንቴና በመነካካት ለማስታገስ የበኩሌን ጣርኩ። ከዕለታት አንድ ቀን ተሳካልኝ። ያን ቀን ከጣሪያ ስወርድ የሆነውን አልረሳም። ልክ እንደ ዩሪ ጋጋሪን ደማቅ አቀባበል ተደረገልኝ። ለ3 ተከታታይ ቀናት እንጀራ መሶባችንን እንደፈለግኩ እንድጎበኘው ልዩ መብት ተሰጠኝ። ናሽናል ቲቪያችን የሳሎናችን አድባር ነበረች። እንደ እንጀራ ሌማት ዳንቴል ለብሳ፣ እንደ ታቦት በሰው ታጅባ፣ እንደ መስጊድ ሚናር አንቴናዋን ሽቅብ ቀስራ ሳሎናችን ላይ በክብር ስትሰየም ሁሉም የቤተሰብ አባላት በስስት ያያት ነበር። ቤት ውስጥ ልጆች ስናንቀላፋ ትወድቃላችሁ የሚለን አልነበረም። ልጆች ቲቪውን ትጥሉታላችሁ ነበር የምንባለው። ልጅ እያለሁ ወደፊት አባቴ ከወደደኝ የሚያወርሰኝ እጅግ የታፈረች ቲቪ እንደሚሆን አስብ ነበር። በአባዬ ዘንድ ጥሩ ልጅ ለመባል እተጋ የነበረው ለዚህ ነበር። አሁን ግን አላህ የልጅነት ምኞታችንን እንዳያሳካው በርትቼ ጸልያለሁ።
ውድ አድማጮቻችን፣ subscribe፣ like፣ share እና comment ማድረጎን አይርሱ። እንዲሁም አስተያየቶቻችሁን ጻፉልን።
እንግዲህ ክቡራትና ክቡራን አድማጮቻችን፣ በመሐመድ ሰልማን ተጽፎ ፒያሳ ማህሙድ ጋር ጠብቂኝ በሚል በታተመው መጽሐፍ ውስጥ ያገኘናቸው አንዳንድ ወጎችን፣ በእውነተኛ ታሪክ ላይ የተመሰረቱ ወጎችን እንዲህ ተርከንላችኋል። እንደወደዳችሁት ተስፋ እናደርጋለን። በቀጣይ እንደምንገናኝ ቃል እየገባው ውድ ኢትዮጵያውያን አስተያየቶቻችሁን comment ላይ እንድታሰፍሩልን እየጠየቅኩን፣ subscribe ካላደረጋችሁ subscribe አድርጉና የደውል ምልክቷን በመጫን በየጊዜው የሚተረኩትን ትረካዎች የሚደርሳችሁ ነው የሚሆነው። Like፣ comment፣ subscribe ማድረግዎን አይርሱ። እናመሰግናለን።